ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የቻናሌ ቤተሰቦች፣ ዛሬም እንደተለመደው ተወዳጅነት ያተረፈውን ስበት ድራማን ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። ኑህና መዲ ስለ ስራ ለማውራት ከአንዲት ሴት ጋር ቁጭ ብለዋል። ሴትየዋም ጥያቄዋን ታቀርባለች። መዲ የሚገርም ነገር ነው፣ እስካሁን ድረስ የምትኖረው ከእህቶች ጋር ነው ማለት ነው ብላ ጠየቀች። በጣም እኮ ገርሞኝ ነው፣ በዚህ ዘመን የማይታመን ነገር ነው። መህዲ እንዳንተ አይነት ሰው በፍጹም ማግኘት ከባድ ነው። የዚህን ጊዜ ኖህም ፈገግ እያለ ልክ ነሽ አዎ ይላታል። ወንድሜ መህዲ የውልሽ እንደዛ አይነት ሰው ነው። በዚህ መሃልም ስልክ ይደወልላታል። ስልኩንም እየተመለከተች ይቅርታ ካለቻቸው በኋላ ስልኩን አንስታ ማናገር ትጀምራለች። Hello እስማኤል፣ ልደውልልህ ስል ነው እኮ የደወልከው እያለች ማውራቷን ቀጠለች። እሮብ ስብሰባ እንዳለን እንዳትረሰው። በሌላ በኩል የሚኔና ዜነብ አብረው ሆነው እነ መዲ የሚገኙበት ቦታ ላይ እየተራመዱ ነው። የዚህን ጊዜ የሚኔም የውልሽ ዜነብ ሁልጊዜም ቢሆን አንድ አይነት ሰው መሆን የለብሽም ተረዳሽኝ አይደል ትላታለች። ይሄንን ተናግራም የሚኔ እነ መዲን ተመለከተቻቸው። ወይ ፈጣሪ እያለች ትማረር ጀመር። የዚህን ጊዜ ዜነብም የሚኔን ምን ተፈጠረ ብላ ጠየቀቻት። የሚኔም ቀጠለች፣ ዜነብ ተመልከቺ፣ ህይወት የምታስተምርሽን ነገር ተመልከቺ፣ አሁን መዲ እዚህ ነው እያለች ትነግራታለች። ዜነብም እየተደናገጠች ምናልሽ እያለች በእርጋታ መዲን ለመፈለግ ትሞክራለች። የሚኔም ቀጠለች፣ ከጎኑ ያለችውን ሴት ግን አላወኳትም። የዚህን ጊዜ ኖህ ዜነብንና የሚኔን ተመለከታቸው። ኖህም ዜነብንና የሚኔን በማየቱ ግራ እየተጋባ ለረዥም ደቂቃ አይኖቹን ሳይነቅል ተመለከታቸው። የዚህን ጊዜ መዲም ኖህ ምን እየተመለከተ እንደሆነ ለማወቅ ኖህ ወደሚመለከትበት አቅጣጫ መመልከት ጀመረ። መዲ ያየውን ነገር ማመን አልቻለም። እሱም እንደ ኖህ እነ ዜነብን ለረዥም ደቂቃዎች ተመለከታቸው። የዚህን ጊዜ የሚኔ ወደ ዜነብ ትኩረቷን አድርጋ ብዙ ጊዜ እዚህ እንደምንመጣ ታውቂያለሽ አይደለ? እሱንም እንደምናገኘው ማሰብ ነበረብሽ። ቀጠል አድርጋ ሚሚኔ እጇን እንደመጎተት እያለች አሁን ነይ እንሂድ ከዚህ ትላት ጀመር። ዜነብም ቆይ ለምንድን የምንሄደው ብላለቻት። የሚኔም እና እዚህ ቆመን ምን እንሰራለን? ዜነብም ቀጠለች፣ ለምንድን ነው የምንሄደው? ሻይ ልንጠጣ አይደለም የመጣ ነው? እንደውም ሄጄ ሰላም ማለት እፈልጋለሁ፣ ሰላም እላቸዋለሁ። ቆይ ምን ችግር አለው አለች። የሚኔም እየተጨነቀች ዜነብ ትርጉም የማይሰጥ ነገር አታውሪ። ብም ቀጠለች፣ የሚኔ አዳምጭኝ፣ እነሱን እንዳላየናቸው ሆነን ብንሄድ እነሱን አለማክበር ነው። እኛ የተማርን ሰዎች ነን። ስለዚህ ምን ችግር አለው ይህንን ነገር ብናደርገው አለች። ይህንን ተናግራም ዜነብ ወደ እነ መህዲ ጋር ማምራት ጀመረች። እነሱ ጋም እንደደረሰች ሰላም ነው መህዲ አለችው። መህዲም ዜነብን አጠገቡ ላይ እንደደረሰች ከተቀመጠበት ብድግ ብሎ እጇን ጨበጣት። ዜነብና መህዲ እጅ ለእጅ ተጨባብጠው ለረዥም ደቂቃዎች ሲፋጠጡ ኖህም ይህንን ነገር ተመለከተ። በፍጥነት ከተቀመጠበት ብድግ ብሎ ዜነብ እንዴት ነሽ እንዴት ነሽ አላት። ዜነብም መህዲን ለቃ ኖህን ጨበጠችው። ይሄ ሁሉ ሲፈጠር ግን የሚኔ ከሩቅ ቆማ ትመለከታቸዋለች። መህዲም ይቀጥላል። ዜነብን ከሴትየዋ ጋር ያስተዋውቃት ጀመር። ተዋወቂያት፣ ወይዘሪት ናዝሌ ትባላለች፣ አብረን ነው ስራ የምንሰራው እያለ ለዜነብ ስለ ናዝሊ ያብራራላት ጀመር። ዜነብና ናዝሊም ፈገግ እየተባባሉ ስላገኘሁሽ በጣም ደስ ብሎኛል ይባባላሉ። መህዲ ቀጠለ ለናዝሊ ዜነብ የቀድሞ ፍቅረኛ ነች ብሎ ነገራት። ናዝሊም በሰማችው ነገር ግራ እየተጋባች ምን ማለት እንዳለባትም እየተጨነቀች ነይ በቃ ሻይ አብረን መጠጣት እንችላለን አለቻት። ዜነብ ግን አይ ከጓደኛዬ ጋር ነኝ ከጓደኛዬ ጋር ጠጣለው ብላ ጥላቸው ሄደች። ናዝሊም ዜነብን ርቃ እስክትሄድ ድረስ እየተመለከተቻት በጣም ቆንጆ ልጅ ናት አለችውና መቀመጫዋ ላይ ተቀመጠች። ይህሚኔም ዜነብ አጠገቧ ላይ ስትደርስ በጣም እየተጨነቀች ዜነብ ደህና ነሽ አይደለ እያለች ጠየቀቻት።
ዜነብም አዎ ደህና ነኝ ደህና ነኝ አለች። አሁን ስራችንን እንስራ። አስተናጋጁም ሲመጣ የሚፈልጉትን ሁሉ አዘዙ። የሚኔ ትቀጥላለች። እህቴ ዜነብ አዳምጭኝ ግን ደህና ነሽ እያለች ጠየቀቻት። ዜነብም አዎ ደህና ነኝ አልኩሽ እኮ ምን ሆነሻል አለች። የሚኔም ቀጠለች። ይገርማል ግን መህዲ ልክ እንደተፋታ ሌላ ሰው ፍለጋ ላይ ነበረ እያለች ትገረም ጀመር የሚኔ። የሚኔ በጣም እየተናደደች መህዲ ያለ ሴት መኖር አይችልም ማለት ነው አይደለ? ቢናልን እንደተፋታ አንቺን አገባሽ፣ አንቺ ጋር እንደተፋታ አንድ ቀን እንኳ ሳይቆይ ደግሞ ከሌላ ሴት ጋር ሆኗል። ዜነብም እነ መህዲን ዞር ብላ ካየቻቸው በኋላ እሱ ያለኝ አብረው እንደሚሰሩ ብቻ ነው የነገረኝ፣ ሌላ ነገር ያላቸው አይመስለኝም አለች ዜነብ። ዜነብም በተደጋጋሚ እነ መህዲን እየዞረች እያየች ለማንኛውም እኔ ስኬታማ እንዲሆን ብቻ ነው የምፈልገው እያለች ቀስ በቀስ ግን ውስጧ እየተረበሸ ይመጣል። ምናልባት ዛሬ ወደዚህ የመጣሁት ሁሉንም ነገር እንዳውቅ ይሆናል። ያስተዋወቀን ደግሞ የቀድሞ ሚስቴ ነች ብሎ ነው። ምናልባት እኮ አይታወቅም፣ ሁሉም ነገር የሚያበቃው እዚህ ሊሆን ይችላል። በሌላ በኩል ደግሞ ናዝሊ ስልክ ተደውሎላት ስልክ ለማናገር ትሄዳለች። ኖህም ወደ መህዲ ጠጋ ብሎ እንደተመለከትኩት ከሆነ ዜነብ በጣም ቅናት ላይ ሳትሆን አትቀርም፣ አሁን ቀንታለች አለው። መህዲም የዚህን ጊዜ ሁሉም ነገር እኮ ግልጽ የሆነ ነገር ነው፣ እንደሰማኸኝ የስራ ባልደረባዬ ነች ብዬ አስተዋውቂያታለሁ፣ ምንም የሚያስቀና ነገር የለውም አለው። ኖህም ብቻ ግን አላውቅም ፈጣሪ ሆናችሁ አለው። መህዲም ከኖህና ከናዝሊ ጋር ብዙም እየተጫወተ አይደለም። ዜነብን በተደጋጋሚ ዞር እያለ ይመለከታታል። በዚህ በኩል ደግሞ ይሚኔ ዜነብን ተስፋ ቆርጫለሁ እያልሽኝ ነው አይደለ ዜነብ እያለች ዜነብን ታወጣጣታለች። ለማንኛውም ግን መህዲ ምን እያደረገ እንደሆነ እየተከታተልኩት ነው። ዜነብም ይሚኔ አትጀጃይ፣ ዝም ብለሽ ስራሽን ስሪ ያለቻት። ዞር ብላም መህዲን ተመለከተችው። ዜነብ እቃዎቿን እየከታተተች ለማንኛውም ስራችንን ጨርሰናል፣ ሂሳባችንን እንክፈልና ከዚህ እንሂድ ብለው ተነሱ። ዜነብ እንደተነሳችም መህዲ ብላ ጠራችው። መህዲም ዜነብን ሲመለከታት በጣም ተከፋ። ዜነብም በምልክት ቻው አለችው መህዲን። ናዝሊ ግን ስራዋን እየሰራች ነው። መህዲና ዜነብን ያዘጋጀችው ወረቀት ላይ ታስፈርማቸው ጀመር። ናዝሊ አስፈርማ እንደጨረሰች መህዲ በጣም እየረፈደብኝ ነው እና ለዛሬ በመኪናህ ሰርቪስ ልትሰጠኝ ትችላለህ አለችው። መህዲም ምንም ችግር የለውም ብሎ መጓዛቸውን ጀመሩ። ኖህንም ወደ ቤቱ ልከውታል። መህዲና ናዝሊ አብረው ሆነው በመኪና እየሄዱ ነው። ናዝሊ መኪናው ውስጥ የተለያዩ እቃዎችን እያነሳች ትመለከታለች። አንድ ሃይላንድም አንስታ በምትመለከትበት ጊዜ መህዲ ዜነብ ያስቀመጠችው መሆኑን ማስታወሱን ይጀምራል። ናዝሊም ሃይላንዱን ለመክፈት እየሞከረች መህዲ መህዲ እያለች ትጠራዋለች። መህዲ ግን ኃይለኛ ሀሳብ ውስጥ ስለገባ አልሰማትም ነበር። መህዲም በስተመጨረሻ ናዝሊን ሰማት። መህዲ ይህንን ሃይላንድ መጠጣት እንደምችል እየጠየቅኩ ነበር አለችው። መህዲም አዎ ትችያለሽ አላት። ናዝሊ ቀጠለች። መህዲ ከዛች ልጅ ጋር በምን እንደተጣላችሁ ባውቀው በጣም ደስ ይለኝ ነበረ። ነገር ግን ብዙ ሰዎች ጣልቃ በመግባታቸው ምክንያት ትዳር ሊፈርስም ይችላል ብላ በምትናገርበት ሰዓት መህዲ አሁን ግን ስለ ስራችን ብናወራ ደስ ይለኛል አላት። ናዝሊም የዚህን ጊዜ እሺ እሺ አለችው። በሌላ በኩል የሚኔና ዜነብ ከቤት ለመውጣት ልብስ እየመረጡ እየለበሱ ነው። ሁለቱም ልብስ ለመምረጥ ሲሞክሩ ረዥም ደቂቃዎች ፈጀባቸው። ዜነብና የሚኔ ከብዙ ልፋት በኋላ የሚሆናቸውን ልብስ ለብሰው ወደ ሳሂን ልደት ሄዱ። ዜነብና የሚኔ ሳሂን ጋም እንደደረሱ ፈገግ እያሉ ሳሂን መተንልሻል እያሉ ተጠጓት። ሳሂንም እነ ዜነብን ስትመለከት በጣም ደስተኛ ሆና ዜነብ በጣም ነው ያማረብሽ፣ በጣም ነው ያማረብሽ እያለች ወደ ዜነብ ተጠጋች።
ለጓደኞቿም ዜነብን አስተዋወቀቻት። እርስ በርሳቸውም ቁጭ ብለው መጨዋወት ይጀምራሉ። በሌላ በኩል መህዲ ናዝሊን ካደረሳት በኋላ መኪናውን ተደግፎ text ይጻጻፋል። አንድ message ም ከጻፈ በኋላ ለመላክ ግራ መጋባቱን ይጀምራል። በዚህ መሃልም ለመህዲ ናዝሊ ደወለችለት። መህዲም በሚፈልጋት ሰዓት ስላልሆነ የደወለችለት ትንሽ እንደ መበሳጨት እያለ አቤት ወይዘሪት ናዝሊ፣ መህዲ busy ነህ አለችው። መህዲም ለጊዜው አይደለሁም እያዳመጥኩሽ ነው አላት። ዛሬ በጣም ቀዝቃዛ አየር ነው ያለው። መህዲም አዎ እውነት ነው ቀዝቅዟል አላት። ስለዚህ ቆይ ለምንድን ነው ልደቴን አንተና እኔ ብቻ ሆነን የማናከብረው አለችው መህዲን። እባክህን ቃል ግባልኝ እናክብረው አለችው። በሌላ በኩል ዜነብ ትክዝ ብላ ስልኳን ትጠባበቃለች። እዛው ላይ ያለችም ከመህዲ ጋር ያሳለፈችውን ጊዜ ማስታወስ ትጀምራለች። ይሄንን ስትመለከት ሚኔ ዜነብ እንድትጫወት በምልክት ታሳያት ጀመር። በዚህ መሃልም መብራት ጠፋ። ፕሮግራሙም ተጀመረ። ባለልደቷም ኬክ እንድትቆርስ ኬኩ ወደ እሷ መጣ። ፕሮግራሙም እንዳለቀ ዜነብና የሚኔ ከአዳራሹ እየወጡበት በነበረው ወቅት ለዜነብ ስልክ ተደወለላት። ዜነብ ፈገግ እያለችም ስልኩን አንስታ ክብሪት የኔ ልጅ እንዴት ነሽ ትላት ጀመር። ክብሪትም ምንም ሳትናገር ወደ በሩ ጋር ጠጋ አድርጋ ሙዥገንና ጀሚሌ ሲጨቃጨቁ ታሰማት ጀመር። ዜነብም እየተጨነቀች ምንድን የተፈጠረው ክብሪት? ቆየ ምን ጭቅጭቅ ነው የምሰማው እያለች ትጠይቅ ጀመር ዜነብ። ክብሪትም በጣም ተጨንቃ እማዬ እባክሽን ነይና ውሰጂኝ ትላት ጀመር። በዚህ ሳምንት ሁለት ፈተናዎች አሉኝ። እኔ ደግሞ በጣም ተጨንቄያለሁ፣ ምንም ማጥናት አልቻልኩም። ዜነብም እየተናደደች ምንድን ነው የተፈጠረው ክብሪት? ቆይ የሆነ ነገር አደረጉሽ እንዴ እያለች ትጠይቃት ጀመር። ክብሪትም በጣም እየተጨነቀች አክስቴ ጭቅጭቅ አብዝታለች፣ በጣም እየተጨቃጨቁ ነው፣ እኔ ራሴን ልስት ነው አለቻት። ዜነብም የዚህን ጊዜ መልካም በቃ ክብሪት፣ አንቺ ሻንጣሽን አዘጋጂ እኔ መጥቼ ወስድሻለሁ ብላ ስልኩን ስትዘጋው የሚኔ ቆይ ለምንድን ነው እንደዚህ የምታደርጊው? በታክሲ ቆይ ለልጅቷ ለምን አትመጣም? አንቺ እኮ መሄድ አይጠበቅብሽም። ዜነብም ትንሽ ልጅ እኮ ነች፣ እንዴት ይሄንን ማድረግ ትችላለች? አለች። የሚኔም የዚህን ጊዜ ዜነብ አውቄብሻለሁ፣ መህዲን ለማየት ነው አይደለ እዛ የምትሄጂው አለቻት። ዜነብም ታክሲ ሲመጣላት ለማንኛውም ነይ እንሂድ አብረን የተወሰነ መንገድ፣ ከዛ በኋላ እኔ ሄጄ ይዣት እመጣለሁ አለቻት። በሌላ በኩል መህዲ ናዝሊ ቤት ሄዶ ቁጭ ባለበት ናዝሊም ወደ መህዲ ስትመጣ ሲመለከታት አቶ ኖህ ለምንድን ነው እዚህ ጋ ያልፈረመው? እዚህ ጋ መፈረም የለበትም እያለ ይጠይቃታል። ናዝሊም ጠጋ እያለች ወደ መህዲ ቁጭ እያለች አንተ ወይም እሱ ከፈረማችሁ የሁለት ሰው ፊርማ አስፈላጊ አይደለም ብላ እጇ ላይ ይዛ የመጣችውን መጠጥ ለመህዲ አቀረበችለት። መህዲም መኪና ስለምነዳ መጠጥ ይቅርብኝ አላት። ለማንኛውም ግን እኔ እዚህ ጋር ልፈርምልሽ አለ። ከፈረመላት በኋላም እጇ ላይ የያዘችውን መጠጥ ጠጣው። በሌላ በኩል ዜነብ በፍጥነት በያዘችው ታክሲ መህዲ ቤት ደረሰች። ሙሽገንና ጄሚሌ እየተጨቃጨቁ ነው። ዜነብ ወደ ቤቱ እየተጠጋች ስትመጣ ከባድ የሆነ ጭቅጭቅ መስማት ጀመረች። ጄሚሌና ሙሽገን ዱላ ቀረሽ ጭቅጭቅ እያካሄዱ ነው። ሙሽገን በጣም ተናዳ ወደ ውጭ ለመውጣት ስትሞክር ዜነብን እበሩ ላይ አገኘቻት። በጣም ተናዳ ሙሽገን ደሞ አንቺ ምን ልትሰሪ መጣሽ አለቻት። ዜነብም ልጄን ልወስድ ነው የመጣሁት አለች። ቢናልም ዜነብ መምጣቷን ስታይ በጣም ተናዳ ትመለከታት ጀመር። ዜነብም ተሎ በይ የኔ ልጅ ተሎ በይ ሻንጣሽን ያዥና ከዚህ እንሂድ አለቻት። ጀሚሌም የዚህን ጊዜ ዜነብ እባክሽን እኔንም ውሰጂኝ አለች። ከዚህ በኋላ በፍጹም ከዚህ ሴትዮ ጋር አብሬ መኖር አልፈልግም እያለች ልብሷን ማንሳት ትጀምራለች። ሙዥገን በጣም እየተናደደችና እምባ እያቀረረች አንቺ እኔን ነው ይቺ ሴትዮ የምትይው?
እህት መሆኔም ቀረና እያለች ትናገራታለች። ጄሚሌም ለማንኛውም ሙሽገን እኔና አንቺ እዚህ አብረን ከቆየን አንድ ቀን መጋደላችን አይቀርም እያለች እቃዋን መሰብሰብ ትጀምራለች። ሙሽገንም የዚህን ጊዜ የምትሄጂ ከሆነ አሁኑኑ ለመህዲ ደውዬ እናገራለሁ አለቻት። ጄሚሌም በጣም እየተናደደች የፈለግሽው ሰው ጋር መደወል ትችያለሽ፣ ይሄ ቤተሰብ ያንቺ ይሁን፣ ሁሉም ነገር ያንቺ ይሁን፣ ትንሽ እንኳ ማዳመጥ የማትችይ ነሽ አንቺ ብላ ተውረግርጋባት። ጄሚሌ ጥላት መሄድ ጀመረች። ዜነብም ውጭ ላይ ቆማ ከጠበቀቻት በኋላ ጄሚሌንና ክብሪትን ይዛቸው መሄድ ትጀምራለች። ሙሽገንም እየተከተለች ጄሚሌ ተመለሽ፣ ያችን ሴት እንዳታምኛት እያለች ትጮኻለች። ሙሽገን በጣም እያለቀሰች ዜነብ አንቺ የተረገምሽ ነሽ፣ አንቺ ከመጣሽ በኋላ ሁሉም ሰው እኔን ትቶኝ ሄደ እያለች ታለቅስ ጀመር። ውድና የተከበራችሁ የቻናል ቤተሰቦች የዛሬው ስበት ድራማ ይህንን ይመስል ነበር። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ። ሰናይ ጊዜ።